የወደፊቱ የሎስ ብላንኮስ ኮከብ ይሆናል ተብሎ የሚጠበቀው ካናዳዊ ወላጆቹ በጋና ቡጁምቡራ የስደተኞች ካምፕ በላይቤሪያ የእርስ በርስ ጦርነት ሸሽተው የተጠለሉበት ጊዜ ነበር ይቺን ዓለም የተቀላቀለው። በአውሮፓ እግር ኳስ ከምርጥ ወጣት ከዋክብቶች መካከል በግንባር ቀደምትነት ይጠቀሳል። ጥራት ካላቸው የግራ መስመር ተከላካዮች መካከልም አንዱ ነው። የባየር ሙኒክና የካናዳ ብሔራዊ ቡድን ኮከቡ አልፎንሶ ቦይስ ዴቪስ። ዴቪስ ከምንጊዜም ምርጥ የሰሜን አሜሪካ ተጫዋቾች አንዱ እንደሆነ ይነገርለታል። የ24 ዓመቱ ኮከብ በእግር ኳስ አስቸጋሪ ፈተናዎችን አልፏል። በላይቤሪያ መኖር ከባድ ነበር። በሕይወት የሚቆዩት መሳሪያ ያላቸው ናቸው በማለት የተጫዋቹ አባት ያለፈውን ሕይወት ያስታውሳሉ። አባት በዚህ ሁኔታ ቤተሰብ ይዘው መቆየት የሚታሰብ አልነበረም። በወቅቱ ደግሞ ባለቤታቸው የዛሬውን ኮከብ ዴቪስን ጸንሳ ነበር። ከዚህ ለማምለጥ ወሰንን ይላሉ የኮከቡ አባት እንዴት ወደ ስደተኞች ካምፕ መግባት እንደቻሉ ሲያስታውሱ። የአልፎንሶ ቤተሰቦች ወደ ቡጁምቡራ ስደተኞች ካምፕ ገብተው ብዙም ሳይቆዩ ዴቪስ ተወለደ። ዴቪስ ከቤተሰቦቹ ጋር በጋና ስደተኞች ካምፕ ገና በልጅነቱ የህይወት ፈተናን ቀምሷል። በ5 ዓመቱ ግን ከቤተሰቡ ጋር ወደ ካናዳ የመጓዝ እድል ገጠመው። ቤተሰቡ ወደ ካናዳ ከመጣ በኋላም ህይወት ቀላል አልሆነላቸውም ነበር። ቤተሰቦቹ ልጆቻቸውን ለማሳደግ ረጅም ሰዓታት መስራት ነበረባቸው። ዴቪስ ሁለቱን ታናናሽ ወንድሞቹንና እህቶቹን በመንከባከብ ይደግፋቸውም ነበር። በፈተና የታጀበው የዴቪስ ልጅነት በእግር ኳሱ የተስፋ ስንቅ ሰንቆ ነበር። ዴቪስ ስድስተኛ ክፍል ተማሪ እያለ በስፖርት መምህሩ የተሰጠው ማበረታቻ በእግር ኳሱ ዛሬ የደረሰበት ደረጃ እንዲገኝ መነሻ ሆኖታል። የእግር ኳስ ተጫዋች የመሆን ህልሙ እውን እንዲሆን አበርትቶታል። በድህነት ተፈትኖ የኖረው ካናዳዊው ኮከብ አሁን ጊዜ አልፎ የካናዳ ምርጡ እግር ኳስ ተጫዋች ለመሆን በቅቷል። በአሁኑ ወቅት በጀርመኑ ክለብ ባየር ሙኒክ የሚገኘው ዴቪስ ባለፉት ዓመታት ከክለቡ ጋር ጥሩ ጊዜ ማሳለፍ ችሏል። በጥር ወር 2019 የቡንደስሊጋውን ኃያል ክለብ የተቀላቀለው ዴቪስ የባቫሪያኑ ቁልፍ የግራ ክንፍ ተከላካይ መሆን ችሏል። በ2019-20 የውድድር ዘመን ባየር ሙኒክ ቡንደስሊጋንና ቻምፒዮንስ ሊግን ሲያሸንፍ ዴቪስ በቡድኑ ቁልፍ ሚና ነበረው። በውድድር ዓመቱ የቡንደስሊጋ ምርጥ ጀማሪ ተጫዋች በመሆን መመረጥ ችሎም ነበር። ዴቪስ ለካናዳ ዋናው ብሔራዊ ቡድን ቁልፍ ተጫዋች በመሆንም እያገለገለ ይገኛል። በ2017 የካናዳ ዜግነት ያገኘው ዴቪስ በዚሁ ዓመት ለካናዳ ወጣቶች ብሔራዊ ቡድን ተሰልፎ በመጫወት ሁለት ግቦችን አስቆጥሯል። በ2017 የኮንካፍ የወርቅ ዋንጫ አሸናፊ የሆነው ተጫዋች በ2021 እና በ2022 የኮንካፍ ምርጥ ተጫዋች ተብሎ መመረጥ ችሏል። በ2022 የፊፋ የዓለም ዋንጫ ለመጀመሪያ ጊዜ በብሔራዊ ቡድኑ መጫወት ችሏል። ዴቪስ በመድረኩ የመጀመሪያዋን ግብ አስቆጥሮም ነበር። በጋና የስደተኞች ካምፕ ከላይቤሪያ ወላጆች የተገኘው ዴቪስ በቅርብ ዓመታት ውስጥ ከዓለማችን ምርጥ ተጫዋቾች አንዱ እንደሚሆን ብዙዎች ምስክርነታቸውን ሰጥተውታል። በአውሮፓ ታላላቅ ክለቦች ተፈላጊ የሆነው ዴቪስ በክረምቱ የተጫዋቾች የዝውውር መስኮት ወደ ሪያል ማድሪድ ሊሄድ እንደሚችልም ሲነገር ቆይቷል። እሱም ሎስ ብላንኮቹን የመቀላቀል ፍላጎት እንዳለው አልሸሸገም። ውሉን ለማራዘምም ፍላጎት እንደሌለው ታውቋል። በመሆኑም የ24 ዓመቱ ኮከብ በነጩ ማሊያ አዲስ ታሪክ እንደሚሰራ ይጠበቃል።